500 ዶላር ነው የሚያስፈልገው ወደ ሲሪያ ለመግባት፣ ከሲሪያ ወደ ቱርክ ለመድረስ፣ ከቱርክ ባህር ላይ ወደ ግሪክ ይገፉናል ማለት ነው። እንዲህ ነው ግፍት ነው የምትደረገው። የሞተ ሞታል፣ የዳነም ይድናል። 10 10 ያስቀምጠናል፣ ድርድር አድርጎ ያስቀምጠናል። እግራችን እዛ ውሃ ውስጥ ነው የምትንጠለጠለው። ውሃ ውስጥ እንጠለጠልና እንደዚህ ይገፋታል። እንግሊዝኛ በደንብ ቆንጆ አድርጌ እናገራለሁ። እነሱ ደነገጡ። ከየት ነው የመጣሽ ምናምን ሲሉ ፎቅ ለፎቅ ነው የምናወራው፣ አናወራም፣ በወረቀት ተጻጽፈን ነው። ከመሀል ላይ የሚላላከን አንድ ሱዳን አለ። ከታች በቁልፍ ይቆልፋል፣ ከላይ በሰንሰለት ይዘጋል። በቃ እስር ቤት፣ በቃ የቁም እስረኛ ነው። ከፖሊሶቹ በፊት ቀድሞ የሚደርሰው ውሻቸው ነው፣ የፖሊስ ውሻ። እዛ ጫካ ውስጥ ተኛን። እዛ ጫካ ውስጥ በጣም እባብም ነድፏቸው የሞቱ ናይጄሪያዎች አሉ፣ በአይናችን አይተናል። ከዛ ከአንድ ሳምንት በኋላ እንትን ድብቅ መኪና፣ መስታወት የሌለው ብረት በብረት የሆነ መኪና መጣ። ብዙ እንኳን እንትን ማለት አልችልም። በቃ ስቅቅ ይለኛል። አንድ ኤርትራዊ ወንድ ሞቶ
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ከቤይሩት እስከ ስዊድን ድረስ በባህር በየብስ ተጉዛለች። 20 ዓመታትን በስደት አሳልፋለች። ከ2 ዓመት በፊት እነሆ ሀገሬ ሞታለው ስትል ከስዊድን ተመልሳለች። የስዊድን ሚዲያዎች ብዙ ዘግበውላታል። የዛሬው ከሀገሩ የወጣ መርሃ ግብራችን እንግዳ ናት። ይህንን የ20 ዓመት የስደት ታሪክ እንደው አባይን በጭልፋ አክል ልታካፍለን ከስቱዲዮአችን ወንበር ላይ ተሰይማለች። እንግዳችን እታጉ በየነ ትባላለች። 20 ዓመት የስደት ታሪክ ምን ይመስላል የሚለውን እንፈትሻለን። ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይደርስ ዘንድ እነሆ ከዚህ ልከናል። አብሮነታችሁን ከኛ ጋር አድርጋችሁ ይህንን የስደት ታሪክ እንድትጋሩን በአክብሮት እንጋብዛለን። ሚልኪያስ ጌታቸው በመስተንግዶ፣ ከካሜራ በስተጀርባ ካሜራ ባለሙያው አቤል ይህንን ምስል ቀርጾ ወደ እናንተ ያስተላልፋል። እዮሃ ሚዲያን subscribe አድርጉና ቤተሰብ ይሁኑ። ረጅሙን መንገድ አብረን እንጓዛለን። ጥሩ ጊዜ በያላችሁበት። እታጉ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
በጣም እናመሰግናለን። ከሀገሩ የወጣ መሰናዷችን ላይ እንግዳ በመሆን የስደት ታሪኬን ላካፍል ለወገኖቼ ይጠቅማል ብለሽ እዚህ ስቱዲዮ ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
እሺ፣ እኔም እናንተን በጣም አመሰግናለሁ። በጣም ሚዲያችሁን እዮሃ ሚዲያ በጣም እጅግ አድርጌ እከታተላለሁ። በጣም ልዩ እና በቃ በጣም ገራሚ የሆነ ነው። በቃ በጣም በፕሮግራማችሁ በጣም ተደስቻለሁ። እውነቴን ነው። እንደ እኔው ስደተኛ የሆኑ በውጭ ሀገር ያሉ ጓደኞችም እየደወሉ እየነገሩኝ ነው። በጣም እያደነቋችሁ ይገኛሉ። በጣም ያደንቋቸዋል። እዮሃ ሚዲያ እውነት ከነባር ሚዲያዎች ሁሉ አሁን በጣም ተሽሎ ያገኘነው ሚዲያ እዮሃ ሚዲያ ነው። ደስ ብሎናል እኛ።
መልካም ታጉ፣ እንግዲህ አውርተን ነበር ከካሜራ በፊት፣ ረዘም ያለና ወሰብሰብ ያለ የስደት ህይወትን ነው የተጋፈጥሽው እና እንደው ከመነሻሽ ከሀገር ከወጣሽበት ጊዜ እንጀምርና እንቀጥላለን። የት አካባቢ ነበረ ውልደት እድገትሽ? ምክንያቱስ ምን ነበር ለመውጣት?
ውልደቴ ተወልጄ ያደግኩት ወደ ቀበና ሚኒሊክ ሆስፒታል አካባቢ ነው። ከዛም በኋላ ካደግኩ በኋላ የ13 ዓመት ልጅ ሆኜ ወደ ቦሌ ሩዋንዳ የሚባል ቦታ እናቴ ቤት አግኝታ ወደዛ ይዛኝ ሄደች። እዛ ደግሞ እስከ 22 ዓመቴ እዛ ኖርኩኝ። በውጪ ስደት የጀመርኩት ወደ አረብ ሀገር በቃ ኑሮዬን ለማሻሻል ቤተሰቦቼን ለመርዳት በማለት ወደ ቤይሩት የምትባል ከተማ ለመጀመሪያ ጊዜ ከሀገሬ ከወጣሁ በፈረንጆች 1997፣ በሀበሻ አላስታውሰው።
ቤይሩት 1997 ዓመተ ምህረት።
97 May ወር ላይ ወጣሁኝ ማለት ነው። ከዛ በኋላ በዛ በቤይሩት አገር ለአንድ አመት ከ6 ወር ኖርኩኝ። በቃ በዛ በምኖርበት ቤይሩት በምኖርበት ከፍተኛ በደል ነበረብኝ። ቤት ውስጥ ይቆለፍብኛል፣ በሩ ይዘጋል። ምግብ ረሃብ አለብኝ። በጣም ትልቅ ነው ቤቱ፣ ስራ አለ፣ በጣም ይሰራል። አልወጣም በቃ ደጅ አላይም። አመት ከ6 ወር ደጅ አላይም። ከዛ አንድ ጊዜ
አወጣጠሽ ወደ ቤሩት ቀጥታ ቤሩት ለመቀመጥ ነው?
ቤይሩት ነው ለመስራት ለ2 አመት ኮንትራት።
በሰራተኝነት ኮንትራት ነው።
ለሁለት በደላላ እዚህ ሜክሲኮ ደላላ ነበረ።
በደላላ ነበር?
አንድ ሙዚቃ ቤት ያለው ሰው ነው፣ ልጆች ይልካል ተባለና ተነገረና እኔም እዛው ሞከርኩኝ። በኢትዮጵያ 3000 ብር በዛን ጊዜ በፈረንጅ 97 ነው እንግዲህ፣ በእኛ ረስቸዋለሁ ብዙ። ከዛ ያ 3000 ብር ከፈልንና ወዲያው በ15 ቀን የጨረሰልኝ። ከዛ ወደ ቤሩት የምትባል ሀገር ሄድኩኝ። ሄደን በቃ ያው ኤርፖርት መቀመጥ ነው። በጣም የሚገርም ነው። እዛ በቃ ኤርፖርት ስትደርስ ዝም ብሎ መደርደር ነው መቀመጥ፣ መጥተው እስከሚወስዱን ማለት ነው። በስማችን፣ በስም ጥሪያችን፣ በፓስፖርት ስም ጥሪያችን መጥተው ይወስዱናል በየቤታቸው ማለት ነው። ያው ለቤት ሰራተኛ ለማገልገል ማለት ነው። እኔም እንደዛ ደረሰኝና እኔ እንደውም በጣም ሰውዬው ቆየብኝ፣ በጣም አለቀስኩኝ። ሁሉም እየተጠሩ ይሄዳሉ፣ እየተጠሩ ይሄዳሉ። እኔ ብቻዬን ቀረሁኝ ኤርፖርት ላይ። በእውነት የመሄድ ነው። ከኢትዮጵያ ከአዲስ አበባ ስንነሳ Egypt ነው። Egypt አንድ ቀን አድረን ወደ ቤሩት ነው። በቃ የሚወስደኝ የለም ምናምን ብዬ ሳለቅስ እንደገና ደግሞ ሌላ plane ሌላ ልጆች ይዞ መጣ። ከእነሱ ጋር ተቀላቀልን፣ ቆየን። ከዛም በኋላ በቃ እኩለ ሌሊት ይሆናል ማለት ነው። በቃ ሲሆን ሰውየው መጣ፣ እዚህ ከኢትዮጵያ እንትን ያደረገው ማለት ነው። አረቡ መጣ፣ ወሰደኝ። ወደ ቤታቸው ሄድኩኝ። ገረማቸው። በቃ ምንም አላቅ መስሏቸው ነበር። እኔ ግን በጊዜው እዚህ ከሀገሬም ሳልወጣ በደንብ እንግሊዘኛ ተናጋሪ ነኝ በእውነት። እዚህም ራሱ እያለሁኝ እናቴ ታስተምረኝም ነበር፣ እማርም ነበረ። እንደገና ደግሞ ወደዚህ ወደ ኮተቤ የእንስሳት እርባታ ነው ረሳሁት ይመስለኛል። የእንስሳት ሕክምና ምናምን እሰራ ነበር ከሀገሬም ሳልወጣና እዛ ከውጭ ሀገር ዜጋዎች ጋር ስለምሰራ እንግሊዝኛ በደንብ ቆንጆ አድርጌ እናገራለሁ። እነሱ ደነገጡ። ከየት ነው የመጣሽው ምናምን ሲሉ እኔ የመጣሁት ከኢትዮጵያ ነው። ከኢትዮጵያ? አዎ። ከአዲስ አበባ? አዎ። አዲስ አበባ የሚመጡ አይችሉም ሲሉኝ አይ እኔ እሰራ ነበረ እና እማርም ነበረ፣ ጥሩ እማርም ነበር። ግን የኑሯችንን ጥሩ ኑሮ ስላልሆነ እናቴ ብቻ ሴት ናት፣ ሴት አሳዳጊ ስለሆነች እናቴን ለመርዳት ነው አልኳቸው። ኖርን። ስንኖር ኑሮዬ በእውነት በጣም ከባድ ነው። ለአንድ አመት ከ6 ወር ያህል ተሰቃየሁኝ። ከዛ በኋላ ያው ልጆች እናገኛለን። እዛ ሆኜ ፎቅ ለፎቅ ነው የምናወራው፣ አናወራም፣ በወረቀት ተጻጽፈን ነው። ከመሀል ላይ የሚላላከን አንድ ሱዳን አለ። እዛኛውና እዚኛው ፎቅ መሀል ላይ መንገድ አለ። እንደሱ እያደረግን ስናወራ ስናወራ ቆየንና አንድ ጊዜ እኔ አለቃዎቼ ወደ ጀርመን ሄዱ ማለት ነው። ባለቤቱና ልጆቹ ሄዱ ወደ ጀርመን ሀገር። ሲሄዱ እኔና ሰውየው ቤት ውስጥ ቀረን። አሁን ሰውየው እንደ እሷ እንደ ሴትዮዋ አይቆልፍብኝም። ቁልፍ ስሌ ደግሞ ሚኪዬ እንዲህ መቆለፍ ብቻ አይደለም፣ ከታች በቁልፍ ይቆልፋል፣ ከላይ በሰንሰለት ይዘጋል። በቃ እስር ቤት፣ በቃ የቁም እስረኛ ነው። ከዛ በኋላ ሰውየው
የሚቆልፉብሽ ሲወጡ ነው?
አዎ ሲወጡ።
ቤት ጥለው ሲወጡ።
ቤት ጥለው ሲወጡ። ጠዋት ሰውየው ስራ ነው። ጠዋት ወጥቶ ማታ ነው። አንገናኝም፣ አላየውም። እኔ እንደውም ሰውየውን አናይም፣ ማየት መብትም የለንም። ብቻ እሷ ግን ስትወጣ ልጆች ደግሞ ትምህርት ቤት ይሄዳሉ። የ13 እና የ10 አመት ልጆች ነበረ ማሳድገውም እና ልጆቹ ራሳቸው በጣም ይወዱኛል ምናምን ነው። በቃ እንዴት ነው ተገርመዋል። እኔ ትንሽ ቋንቋ ስላወ እና እንደዚህ ተዘግቶብኝ ነበር። ሰውየው ታዲያ ምን ያደርጋል? ዝም ብሎ ነው የሚቆልፈው እንጂ ያን ሰንሰለቱን አይዘጋም። ከዛ እዛ ማዶ ላይ ከምጻጻፋት ልጅ ጋራ አጣኋት፣ ለሳምንት አጣኋት እና እንዴት ነው ብዬ መውጣት አንችልም። ወደታች የለው ያው እሱም ቆልፎ ነው የሚወጣው። አልችልም። አንድ ጊዜ በቃ ሰውየው እያለ ማታ ከስራ ሲገባ ቆሻሻ ልጣል አልኩኝና ቆሻሻ በፌስታል አድርጌ ዝም ብዬ ልብስ ከውስጥ ደራረብኩኝና መጽሐፍ ቅዱሴን እዚች ውስጥ ከተትኩኝና $200 ነበረኝ። ያችንም እዚች ውስጥ ከተትኩና ያው የምንለብሰው ልብስ ዩኒፎርም ነው፣ ዩኒፎርም ነው። ከዛ በውስጡ ግን ሱሪም ቀሚስም ከውስጥ አድርጌ ያን አድርጌ ቆሻሻ ልጣል ብዬ በዛው ጠፋሁበት። በቃ ሰውየውን ጠፋውና ተሻግሬ እዛች ያቺ አበሻ የምታነጋግረኝ ልጅ ቤት ሄድኩ ማለት ነው። ስሄድ ስጠይቅ ሱዳን ነው ያለው ሰውየው። ለምን ወጣሽ ለምን ወጣሽ አለ። ቆሻሻ ልጥል ብዬ ወጥቻለሁ፣ ጠፍቻለሁ፣ አስጠጋኝ አልኩት። ስለው አይቻልም እዚህ ጋር እና እዚህ ጋር ቅርብ ስለሆነ። እሺ ሚሚ የት አለች አልኳት። ሚሚ የምትባለው የጨርቆስ ልጅ ነች። የምንገናኘው በጽሁፍ ነው። በጽሁፍ እኔ ከላይ ጥልላታለሁ፣ እሷም ከላይ ትጥልልኛለች። ያኛው ደግሞ እንትኑ ይሄ ሱዳናዊ ነው፣ ጥበቃ ስራ ነው የሚሰራው። እሱ ደግሞ ምን ያደርግልናል? እዛ ፎቁ ሲከፈት ሲዘጋ በሩ እዛ ይጥልልናል ማለት ነው። ከዛ ደግሞ ከታች የምትሰራ ደግሞ ስሪላንካ አለች ከኔ ጋር እኔ ፎቅ ላይ። ያቺ ስሪላንካ ነጻነት አላት ብዙ አመት ስለሆነች። ያቺ ስሪላንካ ደግሞ ለእኔ ታመጣና በበር ቀዳዳ ነው የምከትልኝ እና በጣም ታምር የሆነ ነገር ነው። እንደዛ ስሄድበት አይ እሷ ወደ ግሪክ ሀገር ተሳፍራለች አለኝ።
እና እንዴት ላድርግ? እኔ አሁን አልመለስም፣ ሰውየው ቤት ውስጥ አለ፣ ዝም ብዬ ቆሻሻ ልጣል ብዬ ነው የወጣሁት ስለው ምንና ተጨነቀ። በቃ በጣም ተጨነቀ። እኔ ኢትዮጵያውያን ነኝ፣ ወደ ኢትዮጵያውያን ያሉበት ቦታ ውሰደኝ፣ ኢትዮጵያን ማንም ኢትዮጵያውያን ያለበት ቦታ አድርሰኝ አልኩት። እሺ አለ። ከዛም በኋላ ለ3 ሰዓት ያህል ሽንት ቤት ውስጥ ቆለፈብኝ ማለት ነው ያ ሱዳናዊ። ምክንያቱም ያው እንትን
የጨርቆሷ ልጅ አሰሪ ሱዳናዊ ነው?
አይደል፣ ቤሩቶች ናቸው፣ ሊብናኖች።
ያገኘሽ ሱዳናዊ የሚላላካችሁ?
ሱዳናዊ እዛ ጥበቃ የፎቁ ጠባቂ ማለት ነው። ጥበቃ ስራ ላይ የተሰማራ ነው። ከዛም በኋላ እንትን አደረግን ማለት ነው። የለችም እሷ ለካ ተሳፍራለች፣ ጠፋችብኝ። እኔ ሳምንት አላየኋትምም። እሷ ወደ ስዊድን ወደ ማን ነው ወደ ግሪክ ሄዳለች አለኝ። ከዛ እንዴት እና እሱ ሊመልሰኝ እንድመለስ ሁሉ በጣም ገፋፋኝ። ወደ እኔ አልመለስም፣ አሁን እንዴት እመለሳለሁ? እኔ እኮ ቆሻሻ ልጣል ብዬ ነው የወጣሁት። እና ደግሞ መጽሐፍ ቅዱሴና 200 ብርም እዚህ ውስጥ ይዣለሁ አልኩት። እሱ ብር የሌለው መስሎኝ ነበር። 200 ዶላሩን አሳየሁት። ይኸው ይዤ ነው የወጣሁት። እኔ ተዘጋጅቼ ነው፣ አልፈልግም በቃ። ለምን እኔ ብዙ ችግር አለብኝ፣ ረሃብ አለብኝ። እውነቴን ነው። በጣም ስራ ምን ምግብ የለም፣ ምንም አይሰጠኝም።
ምግብ አበይም?
ሲብስብኝ fruit ወስጄ ነው የምበላው። በቃ ምንም የለም። ሴትየዋ ሱቅ አላት ሚስትየዋ። ሰውየው ዶክተር ነው፣ የሐኪም ቤት ሰራተኛ ነው። ሚስትየዋ ደግሞ ሱቅ አላት፣ ጨርቃ ጨርቅ ሱቅ። ጠዋት ነው የምትወጣው፣ 12 ሰዓት ነው የሚወጡት። 1 ሰዓት ተኩል ሲሆን ልጆች ይሄዳሉ፣ ሰርቪስ ይመጣል። የ13 ዓመት ልጅም ያው እንደ እናቷ ቆልፋ ነው የምትሄደው። ቅዳሜና እሁድ ከሆነ ቤት ይሆናሉ፣ ማንም አይውልም። እና ምንም ምግብ አይሰራም። ማታ ማታ ሲመጡ ሲገቡ ከእናቷ ቤት ተሰርቶ ነው ምግብ የሚመጣው። ይከፋፈላሉ። ከተረፈ ተረፈ፣ ካልተረፈ እውነቴ ነው ከቆሻሻ ውስጥ ለቅሜ ነው የምበላው። እኔ ብዙን ጊዜ ተርፏቸው ይጥሉት የለም ወደ ቆሻሻ፣ በቃ ከረሃብ የተነሳ ቆሻሻ ውስጥ አውጥቼ የምበላበት ጊዜ ሁሉ አለ። እውነቴን ነው። እጥብ እጥብ አድርጌ ወይ አንዳንድ ጊዜ እርግፍ አድርጌ በጣም በጣም በእውነት ነው የምላችሁ በጣም ተሰቃየሁኝ። በቤሩት ላይ በጣም ከፍተኛ እንትን ነው የደረሰብኝ። በአካባቢያችን ላይ ኢትዮጵያውያን የለም ካለ እኔና ካለዛች ልጅ በሙሉ ፊሊፒንና እንትኖች ነው የሚኖሩት። ፊሊፒንና ስሪላንካ ናቸው የሚኖሩት እና ግማሽ ህንድም አለ። ህንድ ብዙም የለም። እንደዛ ሆነና ከዛ ያ ሱዳን ለ3 ሰዓት ያህል ሽንት ቤት ውስጥ ቆለፈብኝ። ምክንያቱም ጠባቂ ነው፣ በር ላይ መኪና ይገባል ይወጣል። እና ደግሞ ከፈለጉት ደግሞ አንዳንዴ ሊብናኖች እንደዚህ አረቦች ሊገቡ ይችላሉ። ሰራተኛ ነው ያውሻል በሚል 3 ሰዓት ያህል ቆለፈብኝና ያው ዶላር 200 ዶላር ይዤ ስለነበረ በዛ አሳፈረኝ። በታክሲ ጠራና ታክሲ ከአረብ ጋር ተነጋግሮ አሳፈረኝ፣ ወሰደኝና ሌላ ሱዳን ጠብቀኝ እንዲጠብቀኝ እሱ ታክሲ ከተተኝና እዛ የምደርስበት ቦታ ሌላ ሱዳን እንዲጠብቅ አደረገ። ያኛው ሱዳን ደግሞ ተቀበለኝ፣ ኢትዮጵያውያኖች ወዳሉበት አስገባኝ ማለት ነው። በቃ ከዛም በኋላ እዛ እያሰራሁኝ ያለው እነዚህ
ብሩን ለነሱ ለሱዳኖቹ እንዲከፍያቸው ነው?
አይደለም፣ ለታክሲ ሾፌሩ ብቻ። አዎ በእውነት በዚህ አጋጣሚ በጣም በጣም የማመሰግናቸው ምንድን ነው ሱዳኖች በጣም ጥሩዎች ናቸው። ከኛ ከኢትዮጵያ የበለጠ በጣም ንጹህ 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 ልብ ያላቸው ናቸው። እውነት በማንኛውም አረብ ሀገር ላይ ተሰደህ ብትሄድ በቃ ሱዳኖች ኢትዮጵያውያንን ይረዱናል። ኢትዮጵያውያንና ኤርትራውያኖችም በጣም ይወዱናል። እውነቴን ነው፣ ይወዱናል። ይህን ያህል የከፋ ነገር ምንም ነገር አያደርሱም። የከፋ ነገር እንኳን ቢሆን እነሱን ራሳቸው ያሳልፋሉ እንጂ እኛን እንትን አይሉ። ከዛ ለዛ ሱዳን ሰጠኝ። ያኛው ሱዳን ደግሞ ሄለን ለምትባል ኢትዮጵያውያን አስረከበኝ ማለት ነው። ያቺ ሄለን የምትባል ኢትዮጵያዊት በጣም ጥሩ ናት እጅግ። አሁን በፊንላንድ ሀገር ትገኛለች። እሷ ጋር ገባሁኝ። ያው በቃ የሚሆነውን ነገር ይስተካከላል እንደጠፋው ምናምን ነገርኳት ሁሉን። በማግስቱ ወደ ኢትዮጵያ ኤምባሲ ሄድን ማለት ነው። ለምን እነሱ ቤት ፓስፖርቴን ትቼ ስለሄድኩ። ከዛ ኢትዮጵያ ኤምባሲ እዛን ጊዜ በጣም የዛሬ 20 ዓመት ነው ይሄ ታሪክ። በጣም በ1997 በእኛ አላውቀውም። ኢትዮጵያውያን ምን ማን ነው የሚያነጋግረን? ኢትዮጵያ ኤምባሲ ተቆጣችኝ፣ ሰደበችኝ። ለምንድን ነው የጠፋሽው? ራበኝ፣ ጠማኝ፣ እንደዚህ ችግር አለብኝ፣ ተቆልፎ ነው ይሁና፣ እዛው አትሆኝም፣ እዛው ሆነሽ ለምን አትደውይም ብለኛ አለችኝ። እንዴት አድርጌ ነው የምደውለው? ማን ሰጠኝ? የኢትዮጵያ ኤምባሲ ራሱ የት ጋር እንዳለ ማን ነገረኝ? ከሀገሬ ተልኬ ስወጣ ኤርፖርት ላይ ተጥዬ ኤርፖርት ይሁን እንጂ ምሽግ ውስጥ ነው የምንቀመጠው። የሆነች እንዲህ ምሽግ ምሽግ በቃ በእውነት ሌላም ሰው እንዳያገኘን ይወስዱ ይወስዱና የሆነ ምሽግ ነው የሚያስቀምጡት። ከዛ ምሽግ ውስጥ እድል የሆነ አጋጥሞኝ ያው ሰውዬው መጥቶ እታጉ በየነ ብሎ ጠራኝ። ስሜ ነው።
በስሜ ተከትየው ሄድኩ። የት እንደሚወስደኝ የት እንደሚያደርገኝ ጫካ ይክተተኝ ቤት ይክተተኝ፣ እውነቴ ነው። በቋንቋ ላይ ቋንቋ የለም ምን የለም ዝም ብሎ እውነት። ከዛ ከኤርፖርት የ4 ሰዓት መንገድ ነው የሄድነው። ሰውየው እንኳን ሲወስደኝ የ4 ሰዓት መንገድ እየነዳ ነው ይዞኝ የገባው። እና በጣም የስደት ኑሮ እውነቴን ነው በጣም አስከፊ ነው፣ አስከፊ ነው። እኛ ብዙዎች እንነግራቸዋለን፣ ግን ብዙዎች እንዴት ነው አይሰሙም። እና ያቺ ኢትዮጵያውያን እሺ ወደዚህ እንመለስ አስቀመጠችኝ። ኢትዮጵያ ኤምባሲም ስሄድ ሰደበችን፣ ጠፋን። ለምን እዛው መልስሻለሁ ወደ ቤት ውስጥ ለኝ እኔም ልጅቷም ጠፋንባት ማለት ነው። ጠፋን። ከዛም በኋላ እቺ ሄለን ጓደኛዬ ሱዳናዊ ባል አላት። ምን አደረገ? ገንዘብ እናሰባስባላት አለ። ምንም የለኝም። ያቺን $100 ሰጥቻለሁ። $100 ነው የቀረ። ገንዘብ እናሰባስብላትና እንሰብስብላትና $500 ነው የሚያስፈልገው ወደ ሲሪያ ለመግባት፣ ከሲሪያ ወደ ቱርክ ለመድረስ ድረስ በዛን ጊዜ $500 ነው የሚያስፈልገው። ያ ሱዳናዊ $500 አሰባሰበልኝ። ከዛም በኋላ እነሱ ጋር ለ3 ወር ያህል ተቀመጥኩ። ትንሽ አንዳንድ ጊዜም በእነሱ ከሚኖሩበት እቺ ሄለን የምትባለው ጓደኛዬ በምትኖርበት በፎቁ ላይ ጽዳትም ሲገኝ እየሰራው ምናምን 3 ወር ቆየሁኝና ወደ ሲሪያ ተላክን። ሲሪያ በዛን ጊዜ ደህና ናት፣ በጣም ቆንጆ ሀገር ነው። ሲሪያ እንደዚሁ ለአንድ ወር ተቀመጥን። ከሱዳን ኢትዮጵያውያን፣ ኤርትራውያኖች ሆነን አንድ እንደዚሁ የሚያስተላልፍ ወደ ቱርክ የሚያስተላልፍ
ደላላ።
ደላላ ነው፣ ያው ሲሪያ ነው ግን እሱ ቤት ተቀመጥን። ከዛ በኋላ ወደ ቱርክ ይዘውን ገቡ ማለት ነው። ያው በሌሊት ነው። በሌሊት ወደ ቱርክ ከአንድ ወር በኋላ ሲሪያ የምትባል ሀገር አንድ ወር ተቀምጫለሁ። ከዛ ወደ ቱርክ የሚባል ሀገር ይዘውን ሄዱ። ቱርክ ላይ በዛን ጊዜ መቼም ደህና ነው። በእኛ ከ20 ዓመት በፊት ነው የምነግርህ ይሄን ታሪክ። በእኛ ጊዜ ደህና ነው። ቱርክ ላይ በቺ ፕላስቲክ ጀልባ፣ ፕላስቲክ ይሄ አሁን ህጻናቶች የሚዋኙበት የለም፣ በሷ 10 10 ሰው 10 10 ሰው ያችን ፕላስቲኳን እንቅ አድርገን እየያዝን 10 10 ሰው ከዛ ከምንድን ነው ስሙ ከቱርክ ባህር ላይ ወደ ግሪክ ይገፉናል ማለት ነው። እንዲህ ነው ግፍት ነው የምትደረገው። የሞተ ሞቷል፣ የዳነም ይድናል። እንደዛ እየገፉ ጀልባዋ ሰውም እንትን አይላትም።
ጀልባዋ ናት የምትገፋው። ከቱርክ ወደ ግሪክ።
ወደ ግሪክ።
ስለ በራሷ ነው የምትሄደው።
በራሷ ነው የምትሄደው። በቃ እንደዚህ 10 10 ያስቀምጠናል፣ ድርድር አድርጎ ያስቀምጠናል። እግራችን እዛ ውሃ ውስጥ ነው የምትንጠለጠለው። ውሃ ውስጥ እንጠለጠልና እንደዚህ ይገፋታል። እንትኗን ላስቲኳን ሲገፋት ብዙም አይደል፣ እኛ ብዙ ባህር አላየንም። አሁን ብዙዎቹ ከኛ በኋላ የመጡት ብዙ ብዙ ባህር ያሉ፣ የእኛ ጊዜ ደህና ነው በእውነት ከ20 ዓመት ታሪክ በጣም ከባድ ነው። እንደዚያ ያሻግራል። የወደቀም ይወድቃል፣ እየተረፈም ይተርፋል። እንደዛ አድርገን አለፍን ሄድን እና በቃ ግሪክ እንትን ማሲዶኒያ የምትባል ከተማ አለች። ግሪክ አልገባንም። ከሲሪያ ወደ ማሲዶኒያ የምትባል ከተማዋ ላይ ነው ያቺ የምትጥለን። ለግሪክ ደግሞ ብዙ ይቀራታል። እዛች ጋር ጣለን።
በአንድ ግፊ ከአንድ ሀገር አንድ ሀገር ትሄዳለች ማለት ነው።
በቃ አንዴ ሲገፋት ይሄ አረቡ ሲሪያው አንዴ ሲገፋት ያቺ እንደዚህ ናት እኮ circle ጎማ ሆኖ የሀገራችን ጎማ የለም የመኪና ጎማ እንደሱ ናት። በቃ እግራችን ነው የሚንጠለጠለው። ጨለማ ነው፣ በዚህ ላይ ጨለማ ነው፣ ማንና ማንም አይተያይም። ሲገፋት ብቻ ትንሽ ነው የምትሄደው። ረጅም መንገድ ትሄድና ራሷ ከተገልበጠች ተገልበጠች። ያው የሚሞትም አለ፣ ዋናም የሚችል አለ፣ ምንም ይችል። ውሃው ራሱ ሲነጋ ስናየው በጣም ቆሻሻ ጥቁር ውሃ ነው፣ ጥቁር ውሃ ነው። በእውነት በጣም ነው የማስታውሰው። ምንም የስደት እንትኔን የምረሳው ነገር የለም። አለፍንና ማሴዶኒያ የምትባል ሄድን። ከዛም በኋላ ያችን እንዳለፍን ደግሞ እዛ የሚቀበለን ደግሞ አለ፣ መንገዱ የሚያሳየው ማለት ነው። እዛ የሚቀበለው ደግሞ ተቀበለን። ከዛ እቺ ማሴዶኒያ የምትባል ከተማ ጫካ ገባን። ጫካ ገብተን ተኛን። ጫካ ውስጥ ተኛን። ጠዋት ሲነጋ ስለገባን ጫካ ወደ 20 እንሆናለን እኮ 10 10 ሰው አሳልፎ እዛ ጫካ ውስጥ ተኛን። እዛ ጫካ ውስጥ በጣም እባብም ነድፏቸው የሞቱ ናይጄሪያዎች አሉ። በአይናችን አይተናል። ኤርትራውያንም ሞተ ተብሎ ሞቶ ነው ያሳዩን። አፈር አልብሱ ኢትዮጵያውያኖች ተብለን አፈር የሚያለበት አንተ ብዙ እንኳን እንትን ማለት አልችልም። በቃ ስቅቅ ይለኛል። አንድ ኤርትራዊ ወንድ ሞቶ አፈር አልብሶ ጥቁር ስለሆነ ብቻ እኛን ይለዩናል። ኢትዮጵያውያንና ኤርትራ መልክ አንድ ስለሆነ አስላልብሶ የእናንተ ዘር ነው አሉ። አለበት ምንድን ነው ስንል እሱም እንደዚሁ እንትን ጉንዳን በልቶት ጉንዳን በጆሮ ገብቶ።
ጉንዳን የገደለው ተባለ። እሱን እሻልን፣ አለበስን፣ ሄድን። እዛ ጫካ አደርን። ሌሊት ነው የምንጓዘው። ሌሊት እየተጓዝን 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 ለ3 ቀን ያህል ተጓዝን ማለት ነው። ሌሊት ሌሊት፣ ቀን ቀን እዛው ጫካ እየተኛን፣ ሌሊት ሌሊት እየተጓዝን እየተጓዝን የግሪክ ድንበር ደረስን ማለት ነው። የግሪክ ድንበር ስንደርስ እዛች ድንበሯ ላይ፣ የግሪክ ድንበር ላይ ፖሊስ ያዘን። ፖሊስ የያዘን ሁላችንንም 10 10 ሰው ነው እኛ የተላክነው። ምንም አለ የሞተብን ሰው የለም ከኛ ላይ። 20ችንንም ያው ፖሊስ ያዘን ማለት ነው። የግሪክ ውሻ በላን። የግሪክ ፖሊሶች ውሻ የያዙ እኛ ሴቶቹን፣ ያው ወንዶቹ ወደኋላ ከልከሉ፣ ወንዶቹ ጭቅጭቅጭቅጭቅ አረገ የያዘ የያዘ። ከፖሊሶቹ በፊት ቀድሞ የሚደርሰው ውሻቸው ነው። የፖሊስ ውሻ፣ የግሪኮች መጥፎች ናቸው በእውነት። እና ያ ደረሰ። ከዛ ፖሊሶቹ ዙሪያ ከበቡን፣ አስገቡን ማለት ነው። ከየት ነው የመጣችሁ ሲሉን እኛ እንትን ከቱርክ ነው ሲሉን፣ አይደለም ከቱርክ፣ ከየት ነው? ከቡልጋሪያ አለ። ከቡልጋሪያ ነው የመጣ ነው ብለን፣ ካደለም ከቱርክ ካልን ወዲያው እንመልሱ ነው፣ ከቡልጋሪያ ከተባለ አይመልሱንም በማለት ነበረ። ሁላችንም አንድ አይነት ቃል ሆነን ከየት ነው ሲሉ ከቡልጋሪያ ቡልጋሪያ ስንል፣ ከዛም በኋላ እዛው ግሪክ አገር ላይ፣ ግሪክ ድንበር ነው፣ የቱርክና የግሪክ ድንበር፣ እዛው ታሰርን ማለት ነው። የግሪክ ፖሊሶች አሰሩን፣ ሕክምና ተደረገልን፣ ምግብ ተሰጠን። በደንብ ነው፣ እውነቴን ነው፣ በደንብ ተንከባከቡን ለአንድ ሳምንት ያህል። ከዛም በኋላ አንድ ሳምንት ከቆየን እዛ በቃ በጣም ደስ አለን። ልብሳችንን እንታጠባል፣ ለሴቶች ሞዴስ ይሰጠናል፣ ቅባት ይሰጠናል። በደንብ በደንብ ተንከባከቡን ግሪኮች ማለት ነው። ከዛ ከአንድ ሳምንት በኋላ እንትን ድብቅ መኪና፣ መስታወት የሌለው ብረት በብረት የሆነ መኪና መጣ። ወዴት ነው ሲባል ወደ ግሪክ ከተማ ነው። ወደ ግሪክ ከተማው ላይ አቴንስ ከተማ ትገባላችሁ ስንባል ደስ አለን። በቃ ሁላችንም ደስ አለን። በቃ አቴንስ ከገባን ደስ አለን። ግማሹም አቴንስ ከገባው አቴንስ አልቆይም ወደ ጣሊያን እሄዳለሁ አለ። ከዛም በኋላ ምን ተደረገ? ለካ ዞራ የመጣችው ወደ ቡልጋሪያ የምትባል ሀገር መልሰው ጣሉ።
አገሩ